Hello friends, this is about EndNote, and now I will show you how to use EndNote for your citation and reference for your paper, for your research or for your article. ስለ EndNote አጠቃቀም፣ EndNote ተጠቅመን እንዴት cite እናደርጋለን፣ እንዴት reference እናስቀምጣለን የሚለውን አሳያችኋለሁ። ልክ ይሄ የምንመለከተው የ EndNote user interface ነው። እንዴት እንደ ማንኛውም software application EndNote ም የራሱ የሆነ user interface አለው። On the left side የተለያዩ ሜኑዎች አሉ። Mid ላይ የተለያዩ ሜኑዎች አሉ። On the right side የተለያዩ ሜኑዎች አሉ። እነዚህ እያንዳንዱ እንዴት እንጠቀማቸዋለን ወይም ደግሞ አስፈላጊነታቸው ምንድን ነው የሚለው እንመለከታለን ማለት ነው። እዚህ ጋር የምንመለከተው በዋናነት reference ኣችን እንዴት እናስቀምጣለን፣ እንዴት cite እናደርጋለን የሚለውን ይሆናል። Then እዚህ ጋር file፣ edit፣ reference ከሚሉት ሜኖች ዝቅ ብሎ local library mode የሚል አለ። Local library mode ማለት እዚህ EndNote ላይ ያሰፈርናቸው references የ journal article ሊሆን ይችላል፣ የ book ሊሆን ይችላል፣ የ book section ሊሆን ይችላል፣ የ conference proceedings ሊሆን ይችላል። ከተለያየ ዘርፍ ያመጣናቸው reference ኦች እነሱም በዝርዝር የሚያሳየን ነው። ለምሳሌ እኔን እየሰራሁት ላለው ስራ በዝርዝር እዚህ ጋር ያስቀመጥኳቸው reference ኦች አሉ። እነዚህን ያሳየናል። ከሌላው ደግሞ ገና አዲስ የከፈትነው ከሆነ ይሄ ባዶ ይሆናል ማለት ነው። ስለዚህ የምናይበት ነው። ሁለተኛው ሉል የሚመስለው ወይም ደግሞ ይሄ online search mode ይባላል። ኦንላይን ሁነን ወይም ደግሞ ኦንላይን ላይ ከሆን ከተለያዩ database ኦች፣ ከተለያዩ ጆርናሎች የምንፈልገውን reference ወይም ደግሞ የምንፈልገውን book ሊሆን ይችላል፣ journal article ሊሆን ይችላል፣ refer የምናደርግበት የምናወርድበት መንገድ ነው። ስለዚህ ጋር search ማድረግ እንችላለን ማለት ነው። ይህን ኦንላይን ስንሆን የምንመለከተው ይሆናል። ሶስተኛው integrated library and online search mode የሁለቱም ማለት ነው። የ local library mode እና እዚህ ጋር የ online search mode mix ማለት ነው። የሶስተኛው እንደማለት ነው። ስለዚህ በዚህ መልኩ እነዚህን ሜኖች መጠቀም እንችላለን። ከዛ ሲቀጥል አሁን እኔ የከፈትኩት library ላይ 86 reference ኦችን አስቀምጫለሁ። 86 reference ኦችን አስቀምጫለሁ። በሁለት group ከፍዬ 62ቱ ለአንድ title የሚሆኑ ናቸው። እንዲሁ ደግሞ 24ቱ ለሌላ title የሚሆኑ ወይም የሚያገለግሉ ናቸው። እነዚህ እንደ አስፈላጊነታቸው እጠቀማቸዋለሁ ማለት ነው። ይህን ከዛ ቀጥለው ወዳሉት ስንሄድ copy to local library የሚል አለ። የሆነ reference አምጥተን እዚህ እኛ ከፈትነው library ጋር ኮፒ ማድረግ፣ online search የምናደርግበት መንገድ አለ። Import የምናደርግበት አለ። ኤክስፖርት የምናደርግበት አለ። እንግዲህ reference ን export እና import ማድረግ እንችላለን ማለት ነው። ከዛ ሲቀጥል full text የምንፈልግበት አማራጭ አለን። Link የምንከፍትበት አማራጭ አለን። And then file መክፈት እንችላለን። እዚህ ጋር ከ reference ኦቹ ካስቀመጥን በኋላ የራሱን PDF ም እዚሁ በጎን attach ማድረግም እንችላለን። Citation insert ማድረግ እንችላለን። ያ ማለት ከዚህ አስነስተን ወይ ከዚህ አንስተን ወደ Word document ኣችን ላይ insert የምናደርግበት መንገድ ነው። እንግዲህ insert citation for each selected reference ማለት ነው። Body text or body citation ይኖራል። Reference ላይ ማስቀመጥ ይኖራል። Format bibliography የሚል አለ። Format ኡ ምን መምሰል እንዳለበት፣ ወደ Word የመመለስ፣ ልክ እዚህ ጋር ለምሳሌ ወደ Word switch ማድረግ እንችላለን። ከ Word ደግሞ ወደ EndNote switch ማድረግ እንችላለን ማለት ነው። ይህን ማድረግ እንችላለን። EndNote ን ከ web ጋር sync የምናደርግበት መንገድም ይኖረናል። ሌላ ጥያቄዎችም or help menu ም ይኖረዋል ማለት ነው። ስለዚህ እንደ አስፈላጊነታቸው መጠቀም እንችላለን ማለት ነው። But for now ለአሁን ማሳየት የፈለኩት reference ኣችን እንዴት cite እናደርጋለን የሚለው አሁን እዚህ ጋር ያሰፈርኳቸው reference ኦች ናቸው። ልክ ለምሳሌ የመጀመሪያው group ላይ እንምጣ። አሁን group እንዴት ነው create የምናደርገው? እዚህ ሜኑ ላይ group የሚል አለ። Group የሚለውን click ስናደርግ create group የሚል አለ። Create ማድረግ እንችላለን። አሁን create ስናደርግ እዚህ ጋር ሌላ አንድ group መጣ ማለት ነው። Let's ABC እንበለው እና አሁን እዚህ ጋር ሶስተኛ group create ሆነ ማለት ነው። ግን ምንም አይነት reference ገና ያልተቀመጠበት። ስለዚህ እኔ reference ኦችን እያመጣሁ እዚህ ጋር ማስቀመጥ እችላለሁ ማለት ነው። እንዲሁም ሌላ group create ማድረግ ይችላል እና በዚህ መሰረት አሁን እዚህ ጋር corruption እና WOMN women empowerment ላይ ለሚሰራ research የሚያስፈልጉ reference ኦች የተሰበሰቡበት እና corruption ጋር የተያያዘ research የሚሰራ የሚያገለግሉ reference ኦች የተቀመጡበት group ነው። ስለዚህ በዚህ መልኩ create አደርጋለሁ ማለት ነው። እዚህ ጋር reference የሚለው ሜኑ ላይ ደግሞ reference ን አዲስ reference ማስገባት የምንችልበት፣ reference ን copy የምናደርግበት፣ ወደ group file attach የምናደርግበት መንገድ አለ። PDF ን የምንመለከትበት፣ figure እንግዲህ URL እንዲሁም ደግሞ find duplicate ምናምን የተደጋገመ reference ኦች እዚህ ጋር ካስቀመጥን እነሱን የምንለይበት መንገድ እዚህ reference menu ላይ የምናገኝ ይሆናል። ሌላኛው edit አለ። Edit ም እንግዲህ font size ኡን፣ style ኡን፣ output style ኡ import ለማድረግ preference እነዚህን ለማስተካከል እዚህ edit የሚለውን እንጠቀማለን ማለት ነው። Then ይህን በመጠቀም እንግዲህ reference ኣችን እንዴት cite እናደርጋለን የሚለውን ለማሳየት let's say እዚህ ጋር corruption ከሚለው group ላይ ልሄድና እዚህ ጋር የመጀመሪያውን reference select ላድርገው። ይህን select ካደረግኩ በኋላ እዚህ ከ menu ዎቹ insert citation የሚል አለ። Insert citation የሚል አለ። Insert citation የሚለውን click ሳረግ ወደ የት ይወስደኛል? ወደ Word፣ ቀጥታ ወደ Word ይወስደኛል። አሁን ወደ Word ወሰደኝና እዚህ ጋር body ወይም ደግሞ የ text citation አስቀመጥኩ ማለት ወይም ደግሞ text ኡ ላይ cite አደረግኩ። እዚህ ጋር አንድሬው 2014 የሚል ነው። ይሄንን cite አደረግኩ ማለት ነው። I think የሚታይ ይመስለኛል። Then ይሄን ሳስገባ ወይም ደግሞ ይሄን insert ሳረግ በቀጥታ reference ላይ ያስቀምጥልኛል። ትክክለኛ መቀመጥ ባለበት format አንድሬው 2014 double headed model፣ ከዛ የታተመበት ጆርናል እንግዲህ Statistics Reference Online ይልና ካንስም ያለ ያው በትክክለኛው ያ paper፣ ያ journal article፣ ያ book፣ ያ book section፣ ያ conference proceeding cite መደረግ ባለበት ልክ እዚህ reference ላይ ያስቀምጥልናል ማለት ነው። ስለዚህ እዚህ ጋር references ብለን ርዕስ እንሰጠዋለን። እዚህ ጋር body ላይ የምናስቀምጠውን reference no citation የምናስቀምጠውን citation እዚህ reference ላይም በራሱ automatically እያስቀመጠልን ይሄዳል ማለት ነው። ስለዚህ እዚህ ላይ አሁን text ላይ cite ያደረግነውን reference እዚህ reference ላይ ይቀመጥ አይቀመጥ የሚለው ለእኛ doubt አይሆንም ማለት ነው። Because በዚህ በ EndNote ተጠቅመን cite ካደረግን በኋላ ወይም ደግሞ EndNote ተጠቅመን cite እስካደረግን ድረስ እዚህ ጋር reference ላይ እንደሚያስቀምጥልን የታወቀ ነው ማለት ነው። ስለዚህ በዚህ መልኩ cite እናደርጋለን። Then ይሄን citation በምን መልኩ edit እናደርገው እንችላለን ወይም በምን መልኩ እናስቀምጠው እንችላለን። አሁን ይሄ at the end of the paragraph ስለመጣ ቅንፍ ከፍተን አንድሬው 2014 ብለን እናስቀምጠናል። ለምሳሌ according to አንድሬው 2014 ብለን ለመጻፍ ለማስቀመጥ ብንሞክር ደግሞ ብንፈልግ ደግሞ ልክ የዚህን form አይደለም የምንፈልገው፣ according to አንድሬው ብለን ከዛ በቅንፍ አመቱን እናስቀምጥ እንችላለን። ስለዚህ ይህን edit ለማድረግ እሱ ላይ እናደርገውና right click ከዛ edit citation የሚል አለ። Edit citation ስንል አሁን ይሄ default format ኡ ነው። ግን ከዚህ ከ default format ኡ በተጨማሪ ሌላው format ኦችን መምረጥ እንችላለን። ለምሳሌ display as ይልና author ከዛ year ይላል። Author ኡን ከዛ በቅንፍ አመቱን፣ exclude author ይላል። Author ኡን አስወግደን አመቱን ብቻ፣ exclude year የጸሐፊውን author ኡን አስቀምጠን አመቱን ማስወገድ፣ exclude author and year ይላል። እንግዲህ ሀሳቡን ብቻ ማስቀመጥ ካስፈለገ አመቱን ጸሐፊውንም ማስቀመጥ፣ እዚህ body citation ላይ ሳያስቀምጥ reference ላይ እንዲያስቀምጠው ከፈለግንም show only in bibliography የሚለውን መምረጥ እንችላለን ማለት ነው። ስለዚህ አሁን display as author በቅንፍ year የሚለውን ከመረጥኩት በዚህ መልኩ ያስቀምጥልኛል። ይኸው አንድሬው ብሎ 2014 ቅንፍ አስቀመጠ ማለት። ስለዚህ አሁን እንደዚህ አይነት ነገሮች የምንጠቀማቸው መቼ ነው?
ለምሳሌ according ብዬ ብነሳ according to አንድሬ 2014 ብዬ ሀሳቡን ብቀጥል ልክ በዚህ መልኩ cite አደርጋለሁ ማለት ነው። በዚህ መልኩ cite አደርጋለሁ። ሌላ reference ን ማስቀመጥ ካስፈለገ ለምሳሌ ከዚህ ሀሳብ ቀጥዬ cite ማድረግ የሚጠበቅብኝ ከሆነ፣ cite የማደርገው ደግሞ የራሴ የሆነ journal article አስቀምጬ ከሆነ፣ እንዴት refer እንደሚደረግ እዚህ EndNote ላይ አስቀምጬ ከሆነ፣ ልክ እዚህ ጋር EndNote የምትለዋ go to EndNote እለዋለሁ። ወደ EndNote ይወስደኛል። ልክ የሁለተኛውን reference ማስገባት ካለብኝ select አደረገውና insert citation እለዋለሁ ማለት ነው። አሁን insert citation ስለው እዚህ ጋር አስቀመጠልኝ ማለት ነው። ሌላ reference ወይም ደግሞ ሌላ body citation የሁለተኛው ይሆናል። Then በዚህ መልኩ አስቀመጠልኝ ማለት ነው። ልክ እዚህ ጋር የተቀመጠ ይሆናል። አንድ Arrow and Lind 2017 የሚል አለ። Then ልክ እዚህ ጋር cite እንዳደረግኩት እዚህ reference ላይ እንደሚታየው ይጨምረዋል። Arrow and Lind Arrow 2017 Enterprise Survey What Business Experience Database የሚል አለ። ስለዚህ በዚህ መልኩ እያንዳንዱን reference ያስቀምጥልናል ማለት ነው። Body ላይ cite ያደረግነው አንድም reference ሳይቀር መጨረሻ ላይ በራሱ automatically አደርጎልን እናገኛለን ማለት ነው። ስለዚህ ለ referencing፣ ለ citation EndNote ን ብንጠቀም more የተሻለ ይሆናል ማለት ነው።